በ15ኛው ክፍለ ዘመን ላይ ሆኖ አስከፊና ደም አፋሳሽ ስለነበረው ስለ ኢትዮ ኤርትራ ጦርነት ተንብዮአል። ንግሥት ቪክቶሪያ መቼ እንደምትሞት ዓመቱን፣ ወሩንና ቀኑን በትክክል ተንብዮአል። ስለ ንጉሥ ሄንሪ ሞት፣ ስለ አዶልፍ ሂትለር አገዛዝ፣ ስለ ሂሮሺማና ናጋሳኪ በአቶሚክ ቦምብ መጋየትም በ15ኛው ክፍለ ዘመን ላይ ሆኖ የተነበየ ሰው ነው። የሚገርመው በዛ በሩቅ ዘመን ላይ ሆኖ የተነበያቸው ነገሮች አንድም ሳይዛነፉ ትንቢቶቹ እውን እየሆኑ ነው። ውድ ተከታታዮቻችን፣ አስገራሚ፣ አዝናኝና አነጋጋሪ የሆኑ የተመረጡ ታሪኮች የሚቀርቡበትን የመሿለኪያ ቲዩብን subscribe ና share በማድረግ ቤተሰብ እንድትሆኑ እየጠየቅን ለዛሬ በመሿለኪያችን ስለ አነጋጋሪው የትንቢት ሰውና ስለ ተነበያቸው ትንቢቶች እናጋራችኋለን። የተወለደው እንደ አውሮፓውያን አቆጣጠር በወርሃ ታህሳስ 1503 ላይ ነው። ዓለማችን ላይ እጅግ ጥቂት ሰዎች ብቻ የሚታደሉትን ነገን የመተንበይ ብቃት ካላቸው የዓለማችን ሰዎች ግንባር ቀደሙ ቦታ ላይ የሚቀመጥ ነው። እስከ ዛሬ ዓለማችን ላይ ከተከሰቱ አስገራሚና አነጋጋሪ የፖለቲካ፣ የተፈጥሮ፣ የማህበራዊ ክስተቶች መሃል 75% የሚሆነውን በትክክል አስቀድሞ ገምቷል። ዛሬ ላይ የፖለቲካ ተንታኞች እንዲያውም ስለ ዛሬውም ሆነ ስለ ነገው የዓለማችንን ሁኔታ ሲተነትኑ መጀመሪያ የእርሱን ትንቢቶች ነው የሚያገላብጡት። ዓለም በሙሉ በአንድ ድምፅ ነገን የሚያየው ሰው ወይም the man who saw tomorrow ብሎ ነው የሚጠራው ፈረንሳዊውን astrologist ና ትንቢት ተናጋሪ ሚሼል ኖስትራዳመስ። ከካቶሊክ ቤተሰቦቹ በሀገረ ፈረንሳይ የተወለደው ኖስትራዳመስ በትምህርት ጎበዝ የነበረ ሲሆን በጥሩ ውጤት ነበር የአቪዮን ዩኒቨርሲቲን የተቀላቀለው። ነገር ግን በሀገረ ፈረንሳይ በተከሰተው ወረርሽኝ ሳቢያ ትምህርት ተዘግቶ ዩኒቨርሲቲ በገባ በአንድ ዓመቱ ነበር ትምህርቱን ያቋረጠው። ከዛም ስራ ሳይፈታ በመድኃኒት ሻጭነት ከሰራ ከዓመታት በኋላ ትምህርቱን በመቀጠል ሞንትፔሊዬ ዩኒቨርሲቲን ተቀላቀለ። ህልሙም ዶክትሬቱን ሰርቶ ለመጨረስ ነበር። ግና ጥሩ መማር ጀምሮ ብዙም ሳይቆይ በመድኃኒት ሻጭነት መስራቱ ስለተደረሰበት በዲሲፕሊን ጥሰት ከዩኒቨርሲቲው ተባሯል። በ1953 በ28 ዓመቱ የመጀመሪያውን ትዳሩን የመሰረተ ቢሆንም በ1534 በድጋሚ በሀገረ ፈረንሳይ በተከሰተው ወረርሽኝ ሳቢያ የትዳር አጋሩንና ሁለት ልጆቹን በሞት ተነጥቋል። ከዛም ይህንን አስከፊ ወረርሽኝ ለመግታት የተለያዩ የሕክምና ባለሙያዎችን በማገዝ ትልቅ አስተዋጽኦ አበርክቶ ነበር። ወረርሽኙ እንዳበቃም አና ፖንሳድሬ ከተባለች ቆንጆ እንስት ጋር ሁለተኛ ትዳሩን መስርቶ ስድስት ልጆችን ወልዷል። 1550ም የመጀመሪያውን አልማናካ የተባለ መጽሐፉን ጽፏል። ይህ አልማናካ የተሰኘው መጽሐፉ ከፍተኛ ተቀባይነትን ማግኘቱን ተከትሎ በቀጣይነት በርካታ ተያያዥነት ያላቸው የትንቢት ጽሑፎችን ጽፎ አስቀምጦ ነበር። በዚህ ጊዜ ነው በርካታ ታላላቅ የፈረንሳይ ባለሀብቶች ዕጣ ፈንታችንን ትነግረናለህ በሚል ለእነርሱ እንዲሰራላቸው ማግባባት የጀመሩት። እሱም ጥያቄያቸውን ተቀብሎ ከበርካታ ባለሀብቶች ጋር እንደ ተንባይ ወይም እንደ ነቢይ በመሆን ሰርቷል። የመጀመሪያ መጽሐፉን ለአንባቢ ካደረሰ ከ5 ዓመት በኋላ ያሳተመው The Prophet የተሰኘው መጽሐፉ እጅግ አነጋጋሪ በሆኑ ትንቢቶች የተሞላ ሲሆን እስከ ዛሬ የተከሰቱትንም ሆነ ዛሬ ላይ የተከሰቱ ያሉ የዓለማችን ትላልቅ ክስተቶችን አስቀድሞ የተነበየበት መጽሐፉ ነበር። በዓለማችን የመጽሐፍ ታሪክም እስከ ዛሬ ከተጻፉ አነጋጋሪና አስገራሚ መጽሐፎች ተርታ የመጀመሪያው ረድፍ ላይ የሚቀመጥ ነው። ይህ ኖስትራዳመስ የጻፈው The Prophet የተሰኘው መጽሐፍ። ኖስትራዳመስ እዚህ መጽሐፉ ላይ የተነበያቸውን በርካታ ነገሮች በግጥም መልክ ማስፈሩ የሰውየውን ጣሪያ የነካ ችሎታን የሚያሳይ ሲሆን በተለይ በተለይ በዛን በ15ኛው ክፍለ ዘመን ፈጽሞ የማይታሰቡ የነበሩትን እንደ ሮቦት፣ ኒውክሌር ጦር መሳሪያ፣ scientific gene አይነት ነገሮችን በዛ ዘመን ትንቢቱ ላይ ማካተቱ የእሱን ችሎታና የመጽሐፉን አቅም ዛሬም ድረስ አነጋጋሪ አድርጎታል። ከዚህ ጎን ለጎን በተነበያቸው ትንቢቶች ላይ 15% የሚሆኑት ዛሬም ድረስ ትርጉማቸው ምን እንደሆነ ባልታወቁ ቃላቶች መገለጻቸው ብዙዎች በእርግጥም ይህ ሰው የላቀ የመተንበይ ችሎታ ያለው ባለምጡቅ አእምሮ ነው ብለው እንዲያምኑ አድርጓቸዋል።
ኖስትራዳመስ እስከ ዛሬ ከተነበያቸው ትንቢቶች መካከል እስካሁን 75% የሚሆኑት በትክክል እውነት የሆኑ ሲሆን ከነዚህም መሃል በተለይ በተለይ የሚከተሉት ትንቢቶቹ አግራሞትን አጭረዋል። የቅርብ ወዳጁ የነበረው የፈረንሳዩ መሪ ንጉሥ ሄንሪ ሁለተኛ መቼ እንደሚሞት ያውቅ የነበረው ኖስትራዳመስ አንድ ወጣት አንበሳ የዕድሜ ባለጸጋ አንበሳን ይዘርረዋል፣ ዓይኑንም ወርቃማ ዋሻ ውስጥ ይቀብረዋል። እነዚህም ቁስሎች ጨካኝ ሞትን የዕድሜው ባለጸጋ ላይ ያመጣሉ ብሎ ጽፎ ነበር። ታዲያ የሚገርመው በ1559 ንጉሥ ሄንሪ ከጎረቤት ግዛት አስተዳዳሪ ጋር የሰላም ውል ስምምነትን መፈራረሙን ተከትሎ በተዘጋጀው የደስታ ድግስ ላይ በዘመኑ እንደተለመደው ከወታደሮቹ ጋር ተራ በተራ የሻሞላ ጨዋታን እያካሄደ ነበር። ታዲያ ተራው ከደረሰው ከአንድ ወጣት ወታደር ጋር የሻሞላ ጨዋታን እየተጫወቱ ሳለ በጨዋታው የተመሰጠው ወጣቱ ወታደር በስህተት ሳያውቅ በፍጥነት የሰነዘረው ሻሞላ የንጉሥ ሄነሪን ዓይን በጥርቃ ጭንቅላቱን በስታ በጭንቅላቱ ጀርባ ክፍል ወጣች። ይህ ጉዳት የደረሰበት ንጉሥ ሄነሪም ክፉኛ ታሞ ሳምንት እንኳን ሳይቆይ ነው እስከ ወዲያኛው ያሸለበው። ሌላኛውና ዛሬም ድረስ አነጋጋሪ የሆነው የኖስትራዳመስ ትንቢት እንግሊዝ ውስጥ ስለተከሰተው አስከፊው የእሳት አደጋ የተነበየው ነው። ኖስትራዳመስ በ15ኛው ክፍለ ዘመን ላይ ሆኖ በእንግሊዝ በሦስት ስድስቶች ሰደድ እሳት ይንቀለቀላል፣ ደም እንደ ጅረት ይፈሳል፣ ጥንታዊቷ ሴት ከቦታዋ ትነሳለች ብሎ ተንብዮ ነበር። ታዲያ ኖስትራዳመስ ይህን ካለ ከ110 ዓመታት በኋላ በ1666 በእንግሊዝ አገር ለንደን ከተማ ላይ ከባድ የእሳት አደጋ ተከስቷል። እሱ ጥንታዊቷ ሴት ብሎ የገለጻት ለንደንም በተነሳው እሳት እንዳልነበረች ሆና ወድማለች። በርካታ ሰዎችም ለህልፈተ ሕይወት ተዳርገዋል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በ15ኛው ክፍለ ዘመን አጋማሽ ላይ ሆኖ በርካታ ትንቢቶችን የተነበየው ኖስትራዳመስ በተለይ ስለ 20ኛው ክፍለ ዘመን የተነበያቸው ትንቢቶቹ በአነጋጋሪነታቸውና በእውነትነታቸው ይወሳሉ። አዎ፣ ኖስትራዳመስ ሌላው ቀርቶ ስለ አዶልፍ ሂትለርም አስቀድሞ ተንብዮ ነበር። ከጥልቁ ምዕራብ አውሮፓ አንድ ሕፃን ከድሃ ቤተሰቦች ይወለዳል። እናም ይህ ሕፃን ሲያድግ በምላሱ አማሎ በርካታ ወታደሮችን ይሰበስባል፣ ዝናውም ከአውሮፓ በላይ ይናኛል በማለት ነበር ኖስትራዳመስ ስለ ሂትለር የተነበየው። ታዲያ ኖስትራዳመስ ከሞተ ከ400 በላይ ዓመታት በኋላ ያለው ልክ ሆኖ አዶልፍ ሂትለር እሱ በገለጸው መልኩ ምድራችን ላይ ኖሮ አልፏል። ዓለማችን ላይ ከተከሰቱ ሰው ሰራሽ አደጋዎች አንዱና በሁሉም አይምሮ ውስጥ መቼም የማይጠፋው የሂሮሺማና የናጋሳኪ የአቶሚክ ቦምብ እልቂት ነው። ታዲያ ኖስትራዳመስ በዚህም ዙሪያ በሁለት ከተሞች ውስጥ በሁሉም አቅጣጫ ስቃይ ይዘንባል፣ መከራቸውም ለበርካታ ዓመታት ይቀጥላል። ይህ ነገር በምድር እስከ ዛሬ ታይቶ አይታወቅምና በማለት ነበር በቅኔ ክስተቱን በ15ኛው ክፍለ ዘመን ላይ ሆኖ የተነበየው። እንደሚታወቀው ታዲያ የሁለተኛው የዓለም ጦርነት የመጨረሻ ማብቂያ ላይ የአሜሪካ መሪ በነበረው በፕሬዝዳንት ትሩማን አዛዥነት አሜሪካ የጃፓኖቹን ሂሮሺማና ናጋሳኪ ከተሞችን በአቶሚክ ቦምብ በመደብደብ ሙሉ ለሙሉ ያወደመቻቸው ሲሆን በሚሊዮኖች የሚቆጠሩ ሰዎችም ሞተዋል። ከዛ በኋላም ቢሆን ዛሬም ድረስ በቀጠለ መልኩ ጥቂት የማይባሉ ጃፓናውያን deformed ሆነው ነው የሚወለዱት። እስከ ዛሬ ከተነበያቸው ትንቢቶቹ 75% ትክክል የሆኑለትና 25% ደግሞ በተጠቀማቸው ከባባድ ቃላቶች ሳቢያ ምንነታቸው እስካሁን ያልታወቁለት ኖስትራዳመስ ይከሰታሉ ብሎ ከተነበያቸው ትንቢቶች መሃል የሚከተሉት የበለጠ ትኩረትን ተችሯቸዋል። ምክንያቱም ከወዲሁ ተከስተዋልና። በ15ኛው ክፍለ ዘመን ላይ ሆኖ የእንግሊዟ ንግሥት ኤልዛቤት የምትሞትበትን ዓመት፣ ወርና ቀን በትክክል የተነበየው ኖስትራዳመስ የእርሷን መሞት ተከትሎ በ2023 አንድ ፍጹም ራሱን ለንግስና ያላዘጋጀና በብዙዎች ዘንድ ለንጉስነት ያልታሰበ ጎልማሳ የታላቋ እንግሊዝ አስተዳደር ንጉሥ ሆኖ ዘውድ ይጫንለታል ብሎ ተንብዮ ነበር። ጎልማሳው ልዑል ሄነሪ ለመዝናናት ከሄደበት ተጠርቶና ቶሎ እንዲዘጋጅ ተደርጎ አስገራሚ በሆነ የበዓለ ሲመት ዝግጅት ቀጣዩ የዩናይትድ ኪንግደም ንጉሥ ተብሎ ዘውዱ የተደፋለት። ኖስትራዳመስ The Complete Prophecy of the Future በተሰኘው መጽሐፉ በ2023 ይከሰታል ካላቸው ትንቢቶችም የሰው ልጅ ከማርስ ፕላኔት ጋር በተያያዘ አዲስና ታሪካዊ የሆነ ነገርን ይፈጽማል ብሎ ነበር። የዓለም ቁጥር 2 ቱጃር የሆነው ኤላን መስክ ማርስ የተሰኘችው ፕላኔት ላይ ሆቴል ከመስራት ጀምሮ ስፔስኤክስ የተሰኘ ሰፊ ፕሮጀክት ነድፎ መንቀሳቀስ መጀመሩን የተገለጸ ሲሆን የሆቴል ግንባታውም እንደተጀመረ ነው ሚዲያዎቹ የዘገቡት። ይሄ ታዲያ በእርግጥም ኖስትራዳመስን ነገን ማየት የሚችል አጃኢበኛ የትንቢት ሰው ነው አስብሎታል።